ይስጥልኝ፣ እንደምናመሻችሁ። ኢቲቪ 57 ክፍል 3 አሁን ጀመረ። በቅድሚያም ርዕሶቹን። በአማራ ክልል የተካሄደው ሰላማዊ ሰልፍ ህዝቡ ሰላም ወዳድ መሆኑን የሚያረጋግጥ እንደሆነ የክልሉ ርዕሰ መስተዳድር አረጋ ከበደ ገለጹ።
የሰላማዊ ሰልፍ በዋነኛነት በአማራ ክልል የምንፈልገው ሰላም ብቻ ነው። አልምተን ልማትን ብቻ ነው የምንፈልገው። ከልማት ውጭ ግጭትን፣ ዘረፋን፣ እገታን፣ መሰደድን፣ መንገላታትን አንፈልግም። የእስከ ዛሬ ይበቃናል በሚል መነሻነት በሁሉም አካባቢዎች የሚገኘው የከተሞችም ሆነ የገጠር ነዋሪዎች ሰላማዊ ሰልፍ አካሂደዋል።
በአማራ ክልል ህዝባዊ ሰልፎች ተካሄዱ።
በቃን ጦርነት፣ ከዚህ በኋላ ሰላም ነው። በተለያየ ምክንያት የፖለቲካ ልዩነት ያላቸው አካሎችን የሰላም ጥያቄ አንግበው ስለ ሰላም ከመንግስት ጋር የራሳቸውን ግንኙነት ያድርጉ።
በእውነት ለአማራ ህዝብ ተቆርቋሪ ከሆኑ ይህን ነገር ትተው ወደ ሰላም፣ ወደ መንግስት የተዘረጋውን እጅ ተቀብለው ጥያቄያቸው ወደ ሰላም፣ ወደ መንግስት ይዘው መምጣት አለባቸው።
በረሃ ያሉ ወንድሞቻችን፣ በተለያየ ቦታ የወጡ ወንድሞቻችን እነሱ በሰላም ቀርበው ከማህበረሰባችን ጋር፣ ከመንግስት ጋር ካለው ጋር ጥሩ ነገሮችን ተወያይተው ወደ ነበሩበት ወደ ማህበራዊ ኑሯቸው ተቀላቅለው ህዝባቸው ጋራ፣ ወገናቸው ጋራ፣ እኛው ጋር በአንድ ላይ ኑሯችንን በሰላም እንድንመራ ይህን ጥሪዬን አስተላልፋለሁ።
በሩሲያም ከፍተኛ ጀነራል ግድያ ሳቢያም የ29 ዓመት ወጣት በቁጥጥር ስር መዋሉን የሩሲያ ደህንነት አገልግሎት አስታወቀ። በኬንያ የማሳይ ኦሎምፒክ አንበሳ ያድኑ የነበሩ ወጣቶች ሜዳሊያ የሚያሸንፉ ስፖርተኞች እንዲሆኑ እያደረገ ነው ተባለ። እንዲሁም የዛሬው አጀንዳ በአማራ ክልል የተካሄደው ህዝባዊ ሰልፍን የተመለከተ ይሆናል። በዚህ ጉዳይ ላይ ተጨማሪ መረጃና ማብራሪያ ሊሰጡን የመንግስት ኮሚኒኬሽን ሚኒስትር ዴኤታ አቶ ተስፋሁን ጎበዛይ እንዲሁም በክልሉ የነበረውን ሰልፍ በስፍራው ተገኝተው የዘገቡ ሪፖርተሮቻችን አባዲ ወይናይ ከደብረ ብርሃን፣ ሰለሞን ከበደ ከጎንደር፣ ሐምራዊት ብርሃኑ ከኮምቦልቻና መሐመድ አልቃድር ከደሴ መረጃዎችን ያደርሱናል። አብራችሁን ቆዩ። በአማራ ክልል ያለው የሰላም እጦት ህዝቡን ለበርካታ ችግሮች እየዳረገው መሆኑን የጎንደር ከተማ ነዋሪዎች ገለጹ። ነዋሪዎቹ ሰላም ይመለስ ዘንድ መንግስት አሁንም የሰላም አማራጮችን እንዲያቀርብ የጠየቁ ሲሆን ታጥቀው የሚገኙ ወገኖችም ወደ ሰላማዊ የትግል መድረክ እንዲመለሱ ጥሪ አቅርበዋል። ሰለሞን ከበደ አስተያየቶቹን አሰባስቧል።
ሰላም አለመኖሩ መማር ማስተማር ተጓጉሏል። ከዛ ላይ ልጆቻችን በሰላም ወጥተው እንዳይገቡ ሆኗል። አረጋውያንን እንዳንንከባከብ ሆኗል። ነጋዴ ነግዶ እንዳይገባ ሆኗል። ብዙ ነገሮች ስለተጓጓለ በጣም እንትን ነው። ስለዚህ ዛሬ የማየው ሰላማዊ ሰልፍ ደግሞ የተጀመሩ ግንባታዎች ይለቁልን፣ ሰላም ይምጣልን ስለሆነ በጣም የሚያስደስት ነው።
ሰላም ከሌለ የሃይማኖት አባት ቤተ ክርስቲያን ሄዶ መቀደስ አይችል፣ መስጊድ ገብቶ ሶላት መስገድ አይቻልም። ምክንያቱም በአንዳንድ ፈተናዎችና ሰላም ማጣት ላይ በተደጋጋሚ ያየነው ጉዳይ ለእኛ አስተማሪያችን ነው።
በጎንደር ከተማ ላይ የሚታየው ነገር በጣም በሚያሳዝን ሁኔታ ሕፃናት ታፍነው የሚገደሉበት፣ ሴቶች የሚደፈሩበት፣ የሚታገቱበት ሁኔታ ነው ያለው። ይሄ የጎንደር ታሪክ አይደለም በመሰረቱ። አሁን ህዝቡም ቢሆን በጣም በከፍተኛ ሁኔታ ላይ ተስፋ የመቁረጥ ሁኔታ ነው የነበረበትኝ። ከጉኛው ልጁ እየተነጠቀች ተወስዳ ታፍና ስትገደልበትኝ ተስፋ የመቁረጥ ሁኔታ ነበር። አሁን ደግሞ ያለው ነገር ጥሩ ነው። ያው ትንሽ በመጠኑም ቢሆን ሰላሙ ትንሽ ያው ጭላንጭል እየታየ ነው።
ይህን ሰላም ደግሞ መንግስት ማስቀጠል መቻል አለበት።
ሰላም ከሌለ ለተማሪዎች ምንም የትምህርት እድሉም ያን ያህል አይወስዱትም። ምክንያቱም በዚህኛው ሰላም ከሌለ በዚህኛው ትምህርት ካለ አብዛኛው ሞራላቸው የሚሄድ ወደ ጠቡ ስለሚሆነ ወደ ሰላሙ ግጭት ውስጥ ስለሚሆነ ትምህርቱን በአግባቡ ላይከታተሉ ይችላሉ። ነገር ግን ሰላም ከሆነ ግን የትምህርቱን በስነ ምግባርና በደንብ ይከታተሉታል። ሀገራችን ሰላም እንዲሆን በያሉትንም ሁሉንም የሰላም አጋር እንዲሆንልን እንፈልጋለን።
መንግስት የጀመረው እንትኖች ጥሩ ናቸው። ጥያቄዎች በሰላም ህብረተሰቡም ህዝቡም ሰላም ነው። የወጡትም እህት ወንድሞቻችን ከኛ ነው የወጡት። የእነሱ ጥያቄ ተመልሶላቸው እየተመለሰላቸው ስለሆነ እነሱም በሰላም እንዲገቡ ይሁን። ለምን በእነሱ ሰበብ በእነሱ ጀርባም ብዙ መበላላት እየመጣብን ስለሆነ ይሄን ነገር በትኩረት አይተው ከውጭ ያሉትም ከውስጥ ያሉትም በአጽንኦት ተሞክሮ አገራችን ወደ ሰላም እንድትመለስልን የተጀመሩ ግንባታዎችም ደግሞ በመልካም ሁኔታ አልቆ ለልጅ ልጆቻችን መልካም ነገር እንድናስረክብ በማለት ነው።
በጫካ ላሉት ወንድሞች ማስተላልፈው መልእክት ምንድን ነው? በተለይ የአማራ ክልል ህዝብ ክፉኛ እየተጎዳ ነው ያለው። በአሁኑ ሁኔታ እየተገደለ ነው፣ እየታፈነ ነው፣ ብዙ ችግሮች እየደረሱበት ነው። ይህን አይተው በበረሃ ያሉ ወንድሞቻችን ወደ ሰላም መጥተው ያሉ የሚባሉትን ችግሮች ወደ እንትን አቅርበው በድርድር ቢፈታ ጥሩ ነው ብዬ አስባለሁ።
በበረሃ ያሉ ወንድሞቻችን፣ በተለያየ ቦታ የወጡ ወንድሞቻችን፣ ከኛ የወጡ ወንድሞቻችን፣ ልጆቻችን፣ አባቶቻችን፣ እህቶቻችን እንጂ ከድንጋይ እየተፈለፈሉ ስላልሆኑ እነሱ በሰላም ቀርበው ከማህበረሰባችን ጋር ከመንግስት ጋር ካለው ጋር ጥሩ ነገሮችን ተወያይተው ወደ ነበሩበት ወደ ማህበራዊ ኑሯቸው ተቀላቅለው ህዝባቸው ጋራ ወገናቸው ጋራ እኛው ጋር በአንድ ላይ ኑሯችንን በሰላም እንድንመራ ይህን ጥሪዬን አስተላልፋለሁ።
ተመልካቾቻችን፣ የዛሬው አጀንዳ ቀደም ብለን እንደገለጽነው በአማራ ክልል የተካሄደው ህዝባዊ ሰልፍ ነው። በዚህ ጉዳይ ላይ ተጨማሪ መረጃና ማብራሪያ ሊሰጡን ቀደም ሲል እንዳልነው የመንግስት ኮሚኒኬሽን ሚኒስትር ዴኤታ አቶ ተስፋዬ ጎበዛይ እዚህ አጠገቤ ይገኛሉ። እንዲሁም በክልሉ የነበረውን ሰልፍ በስፍራው ተገኝተው የዘገቡ ሪፖርተሮቻችን አባዲ ወይናይ ከደብረ ብርሃን፣ ሰለሞን ከበደ ከጎንደር፣ ሐምራዊት ብርሃኑ ከኮምቦልቻና መሐመድ አልቃድር ከደሴ መረጃቸውን ያደርሱናል። አሁን በቅድሚያም ወደ ጎንደር እንሂድና ሰለሞን ከበደ አለ። የጎንደር ህዝብ የሰላም ጥሪ ሰልፍ ጠቅለል ያለ መልክ ምን ይመስላል? ሰለሞን ካንተ ልጀምር።
መልካም በላይ አመሰግናለሁ። አስቀድመንም በነዋሪዎች አስተያየት ስናደምጠው ነበር ብዬ አስባለሁ። በተለይ የጎንደር ነዋሪዎች በዛሬው ዕለት አጽንኦት የሰጡት የሰላም ጥያቄን ነው። ጦርነት ሰልችቶናል። ጦርነትን በተለያዩ የታሪክ አጋጣሚዎች እንደ ሀገርም እንደ ክልልም ተመልክተነዋል። ይህ ደግሞ የሚያዋጣ እንዳልሆነ አይተናል። የሰው ልጅ ሕይወት ውዱን የሰው ልጅ ሕይወት ያሳጣናል። ከዛም ባለፈ ደግሞ እየፈጠረ ያለው ኢኮኖሚያዊ ጫና ቀላል የሚባል አይደለም ነው ያሉት። በአስተያየታቸውም ይህንን አዳምጠናል። ከዚህ ባለፈ ጎንደር የቱሪዝም ከተማ ነች። በጎንደር የፋሲለደስን ጨምሮ እንግዲህ የአፍሪካ ካሜሎት ተብሎ የሚነሱ በርካታ ቤተመንግስቶች ያሉበት ነው። ከዚህ ባለፈ እንግዲህ ጥምቀትን በጎንደር ደምቆ ይከበራል። ይህን ተከትሎ በርካታ የቱሪስት ፍሰት ያለበት ከባቢ ነው። ይህ የሰላም ችግር አንድም ይህች በቱሪዝም የደመቀች ከተማን እንድትቀዛቀዝ አድርጓታል። የሰላሙ ሁኔታ ጎብኚዎች እንዲመጡ የሚጋብዝ አይደለም። ይህ እንግዲህ አካባቢው ላይ ያለውን እድገት ወደ ታች ከማውረድ ባለፈ እንደዚሁ ደግሞ ነዋሪዎች ከዚህ ጋር በተያያዘ የሚተዳደሩ አሉና እነሱም የዕለት ጉርሳቸውን እንዳያገኙ እያደረገ ይገኛል። ይህም እንግዲህ በስፋት የተነሳው ነው። ከዚህ ባለፈ የመንግስትና እንደዚሁም ደግሞ ታጥቀው በተለያዩ አካባቢዎች የሚገኙ ወገኖች ያላቸውን ልዩነት እንዲያጠቡ፣ በንግግር በድርድር ችግሮችን እንዲፈቱ በተለያዩ ክልሎች የምንመለከተው አሁን ላይ የተለያዩ የሰላም አማራጮች የሚወሰዱ አሉና እሱ በዚህ በአማራ ክልልም እንዲተገበር እንደሚፈልጉ ነው በስፋት ሲያነሱ የነበረው። እንደው እንደ ጎንደር አካባቢ አድርገን ስንወስደው ደግሞ በዚህ በአካባቢው ላይ ያሉ የተለያዩ መታገቶች አሉ። ከዚህ ከሰላም እጦቱ ጋር ተያይዞ አላግባብ ጥቅም ለማግኘትም ደግሞ የራሳቸውን አጀንዳዎች የሚያራምዱ አሉ። በጎንደር ከተማ በተለይ ከእገታ ጋር በተያያዘ ብዙ ችግሮች ነበሩና ህዝቡ በዚህ ውስጥም ሲሰቃይ ነው የኖረው። ይህ ደግሞ በቅቶናል። ህብረተሰቡ ከዚህ ሰላም እጦት ያተረፈው ነገር የለም። ይህ የሰላም እጦት በርካታ ነገሮችን እያሳጣን ነው ሲሉ የገለጹት። ይህን ተከትሎም እንግዲህ ሁለቱም አካላት ልዩነቶቻቸውን አጥብበው ወደ አንድ በመምጣት ከዚህም ባለፈ እንግዲህ ጥያቄዎች ደግሞ በሰላማዊ መንገድ እንዲያቀርቡ ጥሪ የተላለፈበት ነው። መንግስት እንግዲህ ለዚህ ዝግጁ መሆኑን በህዝባዊ ሰልፉ ላይ ንግግር ያደረጉት የጎንደር ከተማ ተቀዳሚ ምክትል ከንቲባ እንግዲህ ይህንን ተናግረው ነበር። እሳቸውም ለመንግስት አሁንም ለሰላም ዝግጁ ነን ብለዋል። ከዚህም ባለፈ ደግሞ የአካባቢው ማህበረሰብ፣ የሀገር ሽማግሌዎች፣ የሃይማኖት አባቶች አሁንም ተስፋ ሳይቆርጡ የማቀራረቡን ሂደት አሁንም እንዲያስቀጥሉ ከዚህ በፊት እንግዲህ በተለያየ አጋጣሚ እንዲህ አይነት ስራዎች ሲሰሩ እንደነበር እናስታውሳለን። በክልሉ ደረጃ የሰላም ኮሚቴ ተዋቅሮም እንዲህ አይነት ጥረቶች ሲደረጉ ነበር። አሁንም ይህ እንዳይቋረጥ ሲሉ ጥሪያቸውን አስተላልፈዋል። ከዚህ ባለፈ እንግዲህ ጎንደር ዛሬ በህዝቧ የሰላም ደውሏን አሰምታለች ነው ያሉት ተቀዳሚ ምክትል ከንቲባው። ይህንንም መንግስት አድምጧል። ሌሎችም አካላት እንዲያደምጡት እንፈልጋለን። ህዝባችን ሰላም ይፈልጋል፣ እድገት ይፈልጋል። አሁን ላይ በከተማው የተጀመሩ የተለያዩ የመሰረተ ልማት ስራዎች አሉ። የኮሪደር ልማት እየተደረገ ነው። ከዚህ ባለፈ ደግሞ አስቀድሜ ያነሳውላችሁ በፋሲል ግንብ ዙሪያ ያሉ ቅርሶች እድሳት እየተደረገላቸው ይገኛል። ይህ እንግዲህ የቱሪስት መስህቡን ጠብቆ ከማቆየት አኳያ እንደዚሁም ደግሞ ጎንደር ከተማን በሚገባት ልክ በታሪክነቷ ልክ የሚገባትን ቅርጽና ውበት ለመስጠትም የሚደረጉ ስራዎች እየተደረጉ መሆኑን አንስተዋል ተቀዳሚ ምክትል ከንቲባው። ይህንን ይበልጥ ለማድረግ ህዝቡን ተጠቃሚ ለማድረግ ይህን የሰላም ችግር መቅረፍ አለብን ብለዋል። ለዚህ ደግሞ ማህበረሰቡም ሌሎችም አካላት የየድርሻቸውን ሊወጡ ይገባል። ሰላም የህዝቡ ነው። ህዝቡ ሰላሙን ሲጠብቅ፣ ህዝቡ ሰላሙን ሲንከባከብ ያ ሰላም ፍሬ ያፈራልና ህዝቡም በዚሁ ሰላም ላይ ተሳታፊ እንዲሆን እሳቸው ጥሪያቸውን አቅርበዋል። መንግስት ዛሬም ላይ የሰላም በሩን ክፍት አድርጎ በተለያዩ አካባቢ የሚገኙ ታጣቂዎችን እየጠበቀ ነው። በሰላም በድርድር ችግሮቻችንን እንፈታለን ብለን እናምናለን ሲሉ መልእክታቸውን አስተላልፈዋል። ጠቅለል ያለው መልክ ይህን ይመስላል። በላይ ወደ አንተ ልመለስ።
መልካም ሰለሞን፣ ወደ እናንተ ተመልሼ እመጣለሁ። እዚህ ስቱዲዮ የመንግስት ኮሚኒኬሽን ሚኒስትር ዴኤታ አቶ ተስፋሁን ጎበዛይ አብረውኛሉ። ጤና ይስጥልኝ።
ጤና ይስጥልኝ።
በዛሬው ዕለታው ቅድም እንደተገለጸው በተለያዩ የአማራ ክልል ከተሞች ህዝቡ ለሰላም ያለውን ፍላጎት በነቂስ በመውጣት ያው በሰላማዊ ሰልፍ ገልጿል። በሰልፍ የተስተጋቡ መልእክቶች ምንድን ናቸው? እስቲ በአጠቃላይ በእርስዎ እይታ።
እሺ፣ እንግዲህ ቅድምም ከጎንደር ቀጥታም እንደተከታተል ነው በሌሎችም ዜናዎቹ እንዳየነው በዛሬው ዕለት በአማራ ክልል በሁሉም ዞኖችና ከተማ መስተዳድሮች ከ1000 በላይ በሚሆኑ ማዕከላት ህዝባዊ ሰላማዊ ሰልፍ ተካሂዷል። የዚህ ሰላማዊ ሰልፍ መልእክቶች በጣም ግልጽና በማያሻማ መልኩ ህዝቡ ለሰላም ያለውን ቀናይነት፣ ሰላምን ለማምጣት ያለውን ዝግጁነትና መንግስትም ሆነ ሌሎች አካላት በዚህ ዙሪያ ከጎኑ እንዲቆሙ ጥሪ ያስተላለፈበት ነው። ባለፉት ወራት እንግዲህ በአማራ ክልል በነበረው ግጭት ምክንያት ህዝቡ ከፍተኛ ዋጋ ከፍሏል። ተማሪ ከትምህርቱ፣ ገበሬ ከምርቱ ተለይቷል። በብዙ ቦታዎች መንግስት በተለያየ መንገድ ጥረት እያደረገ በሰላም ማስከበርም በልማት እንቅስቃሴዎችም እየሰራ ቢሆንም የሚፈለገውን ያህል የሰላምና የልማት ማዕከል አድርጎ ክልሉን ለማስቀጠል አዳጋች የሆኑ ነገሮች እንደተፈጠሩ ይታወቃልና ይሄንን ለአንዴና ለመጨረሻ ጊዜ ከሰላም ጎን ነን ብሎ ህዝቡ ራሱን ያስተዋወቀበት ለሰላም ያለውን ዝግጁነትም የገለጸበት ነው። በዚህ ሰላማዊ ሰልፍ በሁሉም ዞኖችና ከተማ አስተዳደሮች ከሁሉም የህብረተሰብ ክፍሎች ተሳትፈዋል። ተማሪዎች ከትምህርት ቤት መነጠላቸውን በሚመለከት ጥሪ አቅርበዋል። ገበሬዎች ከእርሻ ስራቸው፣ የሃይማኖት አባቶች ከሃይማኖታዊ እንቅስቃሴያቸው ያላቸው የተፈተኑበትን ፈተናዎች በማንሳት በዚህ ሂደት ውስጥ ሰላም እንደሆነ ዋጋ የሚሰጡትና ሁሉም ለሰላም ሰላም ደግሞ ለሁሉም አስፈላጊ መሆኑን በማያሻማ መልኩ መልእክት ያስተላለፉበት ነው። ይህንን እንግዲህ መንግስትም በተለያየ ጊዜ ጥሪ ሲያስተላልፍ የነበረ ስለሆነ ማንኛውም ልዩነት አለኝ ብሎ የሚያምን አካል በሰላማዊ መንገድ በሰላማዊ ሁኔታ ጥያቄውን እንዲያቀርብ፣ ለህዝብ እጨነቃለሁ ወይም ለህዝብ ለውጥ አመጣለሁ የሚልም ካለ ደግሞ ከሰላማዊ አማራጮች ውጭ ህዝብን የሚጠቅም መንገድ እንደሌለ እንዲረዳ የሚያደርግ ነው ማለት ነው።
መልካም። እስቲ ወደ ደብረ ብርሃን ልሂድና አባዲ ወይናይ አንተ ጋር እመጣለሁ። በዛሬው በተካሄደው ድጋፍ ሰልፍ ምን ምን መልእክቶች ተላለፉ?
አመሰግናለሁ። እንግዲህ መንግስት በአማራ ክልል እያከናወነ ያለውን የህግ የማስከበርን ስራ የሚደግፍ የሰላማዊ ሰልፍ ተካሂዷል። በሰልፉም እንግዲህ በርካታ ነዋሪዎች ናቸው የተገኙት። የተለያዩ መልእክቶችን በመያዝ ሀሳባቸውን፣ ድምጻቸውን ሲያሰሙ ነበር። ካሰሟቸው ድምጾች መካከልም ሁሉም ለሰላም፣ ሰላም ለሁሉም፣ ከዛ ባሻገርም ደግሞ መንግስት በክልሉ የተሟላ ሰላም እንዲኖር እያከናወነ ያለውን የሰላም ማስከበር ስራ እንደግፋለን። ለክልላችን የሚያስፈልገው ጦርነት ሳይሆን ልማትና ሰላም ነው። በክልላችን የተሟላ ሰላም እንዲኖር እየተከናወነ ያለውን ስራ ወይም ተግባር እንደግፋለን የሚል ሀሳብ በስፋት ተነስቷል ማለት ነው። ከዛ ባሻገርም ደግሞ እኔም ነዋሪዎችን ለማናገር ሞክሬ ነበር። ነዋሪዎቹ እንደገለጹት ከሆነ አሁን ላይ ደብረ ብርሃን እጅግ በተለያዩ የኢኮኖሚ ዘርፎች ላይ አመርቂ የሚባል እድገት እያስመዘገበች ትገኛለች። በተለይም ደግሞ በመሰረተ ልማት፣ በንግድ፣ በኢንቨስትመንት፣ በቱሪዝም የተለያዩ መዳረሻ መሆን ትችላለች። ይህንን መዳረሻነቷን ይህንን መስህብነቷን ለማጠናከር የሚሰራው ስራ ሊጠናከር ይገባል። ለዚህ ደግሞ የሰላምና ጸጥታ ጉዳይ ቅድሚያ የሚሰጠው ጉዳይ ነው። እኛም ከመንግስት ጋር በመሆን ለሰላምና ጸጥታችን ቅድሚያ እንሰራለን፣ በጋራ እንሰራለን፣ በቅንጅት እንሰራለን፣ በአንድነት እንሰራለን የሚል ሀሳባቸውን አንስተዋል። ከዛ ባሻገርም ደግሞ በጫካ የሚንቀሳቀሱ ኃይሎች የመንግስትን የሰላም ጥሪ በመቀበል ሊንቀሳቀሱ ይገባል። የሰላም ጥሪ በመቀበል ከመንግስት ጋር በአንድነት ሊሰሩ ይገባል። ይህ ደግሞ ለክልሉ ከፍተኛ የሆነ ጥቅም ይኖረዋል። በተለይም ደግሞ ክልሉን ለማልማትና የሚስተዋሉ የጸጥታና ደህንነት ችግር ለመፍታት የራሱ የሆነ ከፍተኛ ሚና ስላለው የታጠቁ ኃይሎች በሰላም መጥተው ችግራቸውን ሊፈቱ ይገባል የሚል ሀሳብ በአጽንኦት አንስተዋል ማለት ነው። የደብረ ብርሃን ተቀዳሚ ከንቲባ አቶ በድሉ ውብሸት እንደገለጹት ከሆነ ደግሞ ደብረ ብርሃን በተለያዩ የኢኮኖሚ ዘርፎች ላይ ከፍተኛ ሚና አላት። በተለይም ደግሞ አሁን ላይ እየተከናወነ ያለውን የልማት ስራ ይበልጥ ለማጠናከር ሰላም ከፍተኛ ሚና ስላለው የከተማ ነዋሪ ለሰላም የሚያደርገውን ድጋፍ አሁንም ሊያጠናክር ይገባል። ከከተማው ከንቲባ ጋር ከከተማው መንግስት ጋር በቅንጅት ሊሰራ ይገባል። ለዚህም ደግሞ ነዋሪው የበኩሉን አስተዋጽኦ ሊያበረክት ይገባል ብለው ሀሳባቸውን ገልጸዋል። ከዛ ባሻገርም ደግሞ በአማራ ክልል የሚንቀሳቀሱ ኃይሎች አሁንም ነፍጣቸውን በማስቀመጥ መሳሪያቸውን በማስቀመጥ ለሰላምና ለድርድር ሊቀመጡ ይገባል። መንግስት አሁንም ተቀባይነቱ ሆደ ሰፊነቱ አሁንም አለ። ስለዚህ በሰላም ላይ ከፍተኛ ትኩረት ሊሰራ ይገባል። ለዚህም የክልሉ መንግስት ከፍተኛ ትኩረት ሰጥቶ እየሰራ ይገኛል። የከተማ አስተዳደሩም በሰላም ላይ ቅድሚያ ትኩረት ሰጥቶ እየሰራ ስለሆነ አሁንም የክልሉ መንግስትና የከተማ አስተዳደሩ ለሰላምና ለጸጥታ ቅድሚያ ሰጥቶ ይሰራሉ የሚል ሀሳብ በስፋት አንስተዋል ማለት ነው። የከተማ ነዋሪዎችም የተለያዩ ሀሳቦችና መፈክሮች በማሰማት ነው እንግዲህ ዛሬ የነበረውን ሰላማዊ ሰልፍ ያጠናቀቁት ማለት ነው። ለጊዜው ያለኝ መረጃ ይህንን ይመስላል።
መልካም አባዲ፣ አመሰግናለሁኝ። አቶ ተስፋውን እርሶ ልምጣና አሁን እንግዲህ በአማራ ክልል በዛሬው ዕለት የተካሄደው ህዝባዊ ሰልፍ በክልሉ በዚህ ደረጃ በነቂስ ወጥቶ ህዝቡ ለሰላም ያለውን አንድነት አሳይቷል። በተመሳሳይም በኦሮሚያ ክልል ከዚህ ቀደም ህዝቡ እንደዚሁ በአደባባይ በመውጣት ለሰላም ጥሪ ሲያቀርብ ቆይቷል። በቅርቡ በክልሉ በኦሮሚያ ክልል ማለት ነው የተደረገው የሰላም ስምምነትስ ምን አንድምታ አለው?
እንግዲህ መንግስት በአንድ እጁ በነፍጥ አንግበው የሚዋጉት ላይ በህግ ማስከበርና የሰላማዊ እርምጃዎችን መውሰዱ እንደተጠበቀ ሆኖ በሌላም በኩል ደግሞ በተለያዩ የልማት እንቅስቃሴዎችን ሲያደርግ ነበር። በየትኛውም የሀገራችን ጫፍ ላሉ ታጣቂዎች ደግሞ ተደጋጋሚ የሰላም ጥሪ በማድረግ በአፍሪካ ሞዴል ሊሆን የሚችል silencing the gun ወይም መሳሪያውን የማዘም ሂደት ተሳታፊ መሆኑ ይታወቃል። አሁንም በተደጋጋሚ ጥሪ ስናስተላልፍ ነው የነበረው። ከዚህ አንጻር በኦሮሚያ የነበሩ ታጣቂዎች በተለያየ የክልሉ አካባቢዎች ራሳቸውን ለሰላም በመስጠትና እጅ በመስጠት ወደ ሰላማዊ እንቅስቃሴ እየገቡ ነው የሚገኙት። ከክልሉ ጋር በተደረገው ስምምነትም በርካታ ታጣቂዎች ሰላማዊ ሕይወትና ሰላማዊ መንገድን መርጠው ወደ ሰላም መጥተዋል። ሰላምን መምረጥ ጀግንነት ነው ብለን እናምናለን። ሰላምን መምረጥ ትክክለኛ የልማትና የዲሞክራሲያዊ ጥያቄዎችን የማቅረብ መንገድ ነው ብለን እናምናለን። እንደ መንግስት ያሉ ትኩስ ችግሮችን በውይይት መፍታቱ እንደተጠበቀ ሆኖ ደግሞ ዘላቂ የሆኑ የልዩነት ስንጥቃቶችን ለመፍታት ደግሞ በሀገራዊ ምክክር ኮሚሽን የተለያዩ ስራዎች እየተሰሩ እንደሆነ ይታወቃል። በኦሮሚያ የነበረውን ሁኔታ በሚመለከት በሰላማዊ መንገድ ለመታገል ወስነው እጃቸውን የሰጡ ወይም ወደ ሰላማዊ አማራጭ የመጡ የሸኔ ታጣቂዎችን የህብረተሰቡ ክፍሎች ከወረዳ ጀምሮ የተለያዩ የማህበረሰቡ የአባገዳዎችና ሀደ ስንቄዎች ተቀብለው መንግስትም ተቀብሎ በሚመለከታቸው አካላት በኩል ወደ ስልጠና ማዕከላት እየወሰደ ነው የሚገኘው። በዚህም ደግሞ ሰላማዊ ሂደቱን በደንብ እያጠናከረው ይገኛል። ይህንን ጥሪ አሁንም በአማራ ክልል ላሉ በተለያየ ምክንያት በተለያዩ መነሻዎች ተነስተው ጫካ የገቡ ወይም ደግሞ ነፍጥ ያነገቡ ኃይሎችም ለህዝብ የመጨረሻው ማድረግ የሚቻለው ሰላማዊ በሆነ መንገድ ስለሆነ ወደ ሰላማዊ መንገድ እንዲመጡና በዚህም መንግስት ዝግጁ መሆኑን በማንኛውም ጊዜ የሰላም ጀንበር ማትጠልቅ መሆኑንና ለሰላማዊ መንገዶች ለሰላማዊ የችግር አፈታት ስርዓቶች ዝግጁ መሆኑን መንግስት በተደጋጋሚ ገልጿል ማለት ነው።
መልካም እሺ።
እስቲ አሁን ለነገሩ ቆይ ከአንድ ያሰባሰብናቸው አስተያየቶች አሉ። ሪፖርተሮቻችን ባላችሁበት ቆዩ። ክቡር ሚኒስትር ዴኤታም እዚሁ አብራችሁ አብረን እንቆያለን። ከደሴ ከተማ የተለያዩ ክፍለ ከተሞች የተሰባሰቡ ነዋሪዎች ህዝባዊ የድጋፍ ሰልፍ አካሂደዋል። ዛሬ መሐመድ አልቃድር ያሰባሰባቸውን አስተያየቶች ተከታትለን ወደ ስቱዲዮ እንመለሳለን።
በተለይ አማራ ክልል ላይ ሰላም በመጥፋቱ ምክንያት በኢኮኖሚ ብዙ ውድቀት እየደረሰብን ነው። ብዙ የሰው ሕይወት እየጠፋብን ነው ያለውና መንግስት በተደጋጋሚ ጊዜ ያደረገውን ጥሪ እነዚህ ወደ ጫካ የገቡ ልጆቻችን ተቀብለው ችግሮችን የአማራን ጥያቄ በሰላም ለመፍታት ጥረት ቢያደርጉ መልካም ነው እንላለን እና ዛሬ የደሴ ከተማ ሕዝብ የወጣ ነው ሰላም ለሁሉም፣ ሁሉም ለሰላም አስፈላጊ በመሆኑ ይሄንኑ ለማስተላለፍና መንግስትም ደግሞ የህግ የበላይነትን እንዲያስከብር እየሄደበት ያለውን መንገድ አጠናክሮ ሰላም እንዲያመጣልን ለመጠየቅ ጭምር ነው።
ይህንን ሰላም ለማምጣት ሁላችንም የበኩላችንን ማድረግ አለብን። መንግስትን መደገፍ አለብን። አሁን ዛሬ የተገኘ ነው መንግስት ለሰላሙን ለማምጣት የሚያደርጋቸውን ማንኛቸውንም ድርጊቶች በመደገፍ ነው። ሰላምን በመደገፍ ጦርነትን በመቃወም ነው እና ከሁላችንም ይጠበቃል። ልጆቻችንን በመምከር፣ ቤተሰቦቻችንን በመምከር፣ አካባቢያችንን እያል ሁላችንም የሰላሙ ዘብ መሆን አለብን።
አሁን ስለ ሰላሙ ስናወራ ሰላም ከሌለ መኖር የለም። ሰላም ከሌለ ዓለም የለችም ወይም ሀገር የለችም። ምክንያቱም እኛ ደሴ የሰላም አምባሳደር እንደሆነ፣ ደሴ የሰላም መዲና እንደመሆኑ አንጻር ክልላችንም በየአቅጣጫው በሰሜን ወሎም ደቡብ ወሎም ሰላም ነው። አሁን ግን በዚህ በየዳርዳሩ በየጫካ ያሉት ወንድሞቻችን ሰላም ፈጥሮ ቢገቡ ይሻላል፣ ያምራል። ሰላም ሰላም ለአንተም ለእኔም ለሴቱም ለወንዱም ለባልቴቱም ለአዛውንት በተለይ አሁን ተማሪዎች አሁን ቢያንስ ስምንተኛ ክፍሎች፣ አምስተኛ ክፍሎች እነዚህ ተማሪዎች የሚፈተኑ ከፌዴራል ተማሪዎች ጋር ነው። ከክልል ተማሪ የመቼ ተምሮ የሚፈተኑ ለነዚህ አሁን መንግስትም ደግሞ ጠበቅ ያለ እርምጃ ህጋዊ እርምጃው ቀጠል አድርጎ ትምህርቶች እንዲከፈቱ ማድረግ፣ የደካማውን ገበሬ ደግሞ መብት ማስጠበቅ።
ወደ ሰላም እንዲመጡ እንግዲህ መንግስት እጁን ከዘረጋ ቆይቷል። እጁንም ከዘረጋም እጁንም አላጠፈም። ይህንን እድል ቢጠቀሙበት ነው የምለው። ምክንያቱም በጦርነት ህይወት ነው የሚጠፋው። እናት እየወለደች አይደለም። ተማሪዎች እየተማሩ አይደለም። ተማሪዎች ካልተማሩ ደግሞ ነገ ሀገራችን ተረካቢ አታገኝም። ፖለቲከኛ ያስፈልጋታል፣ መምህር ያስፈልጋታል፣ በሕክምናው ዘርፍ ተተኪ ትውልድ ያስፈልጋታል። ትውልድ እየተቋረጠ ስለሆነ ለምንድን ነው?
ተመልካቾቻችን ተመልሰናል። የዛሬው አጀንዳችን ቀደም ሲል እንደገለጽ ነው ዛሬ በአማራ ክልል ህዝባዊ ሰልፍ ተካሂዷል። በዚህ ጉዳይ ላይ ነው የምናተኩረው። እዚህ አጠገቤ የኮሚኒኬሽን ሚኒስትር ዴኤታ አቶ ተስፋሁን ጎበዛይ ይገኛሉ። እንዲሁም ሪፖርተሮቻችን በየቦታው በየስፍራው ተሰማርተዋል። አሁን ወደ ቀደም ሲል የተሰባሰበውን የህዝብ አስተያየት መነሻ አድርጌ ደሴ የሚገኘውን ሪፖርተራችንን መሐመድ አልቃድርን ነው የምጠይቀው። በድጋፍ ሰልፉ ላይ የተላለፉ መልእክቶች ምን ይመስላሉ? መሐመድ፣ ወደ አንተ ልምጣ።
አመሰግናለሁ በላይ። እንግዲህ በአማራ ክልል ዛሬ እንግዲህ በተለያዩ ከተሞች የድጋፍ ሰልፍ ሲካሄድ ነው የዋለው። የደሴ ከተማም አንዷ ነች። የድጋፍ ሰልፉ የተካሄደባት ከተማ አንዷ ነች። እንግዲህ በዚህ ከተማ ላይ የተለያዩ መፈክሮች፣ የተለያዩ ድምጾች የተሰሙበት ሰልፍ ተካሂዷል። እንግዲህ በዋናነት በከተማዋ ከከተማዋ ሲሻገርም ለክልሉ እንዲሁም ደግሞ ለሀገር የኢኮኖሚ የልማት እንቅስቃሴዎች፣ የሰላም እንቅስቃሴዎች በረከት ሊሆኑ የሚችሉ ሀሳቦች ናቸው በደሴ ከተማ የተነሱት። በዚህ እንግዲህ በተለይም በድጋፍ ሰልፉ ላይ ከተማዋ የተረጋጋች ነች። አሁን ባለበት እንቅስቃሴ ላይ ኢኮኖሚያዊ እንቅስቃሴዎቿም እንደ ወትሮው እንደ ከዚህ ቀደሙ በሰላሙ ጊዜ በሁሉም የክልሉ አካባቢዎች ያለው የሰላሙ ጊዜ ያለው የኢኮኖሚ እንቅስቃሴ ያለ ባይሆንም አሁን ያለው የኢኮኖሚ እንቅስቃሴዋ የተረጋጋ ነው። ይህን የከተማዋን የተረጋጋ የኢኮኖሚ እንቅስቃሴ ወደ ክልሉ ሌሎች ከተሞችም ለማጋባት ፍላጎት ያላት ነው የሚመስለው የደሴ ከተማ። እንቅስቃሴዋ እጅግ ሰላማዊ ነው። የዜጎች እንቅስቃሴ በተለይም ሰልፉ ከተካሄደ በኋላ ያለው እንቅስቃሴ የተረጋጋና ይህ አካባቢ እንግዲህ እንደሚታወቀው እህቴዋ ወንድሜዋ እየተባለ እንግዶችን የሚቀበል አካባቢ ነው። ይህ ደግሞ ለሰላም ምን ያክል ዋጋ የሚሰጥ ሕዝብ መሆኑን ያሳያል እና ያንን የሰላም አምባሳደርነቱን ድጋሜ የማሳያ እድሎችን ማግኘት የፈለገ ነው የሚመስለው። ያነጋገርናቸው የከተማው ነዋሪዎችም ይህንን ነው የነገሩን። ደሴ የሰላም አምባሳደር ነች፣ እሱን ማሳየት እንፈልጋለን። ይህም የሆነው ግን የክልሉ አካባቢዎች ሁሉም ሰላም ሆነው በተረጋጋ ሁኔታዎች ውስጥ መማር የሚችሉት ሲማሩ፣ የጤና አገልግሎት የሚፈልጉት በሆስፒታሎች እንዲሁም በጤና ተቋማት አገልግሎቶችን ሲያገኙ፣ እንደፈለጉ ወጥቶ መግባት የሚቻልባቸው ሁኔታዎች ሲፈጠሩ ይህንን ማድረግ እንችላለን። ለዚህ ደግሞ እኛ ሰላምን በእጅጉ እንሻለን። ሰላምን የሚችሉ አካላት በሙሉ ይከተሉን የሚሉ መልእክቶችን ነው ያስተላለፉት። እንግዲህ እንደሚታወቀው በአማራ ክልል በእርስ በርስ በወንድማማቾች ጦርነት ነው ያለው ነው ያሉት እነዚሁ የከተማው ነዋሪዎች። ያንን ለማስተካከል ወንድም ወንድሙን እየገደለ የሚኖርበት ሁኔታ የትም አያደርስም፣ የሰላም አማራጭም ተደርጎ ሊወሰድ አይችልም እና ይህንን አስተካክሎ ወደ ሰላም መንገዶች መምጣት አይነተኛ መፍትሄ ሊሆን ይችላል። በተለይም የክልሉን ጥያቄዎች የጦር መሳሪያዎች ይበልጥ እንዲባባስ ያደርጉታል፣ እንዲሁም መፍትሄ እንዳያገኙ ያደርጋቸዋል እንጂ በዚህ በጦር መሳሪያ የሚፈታ የክልሉ ሕዝብ ጥያቄ አይኖርም። የክልሉ ሕዝብም በእንዲህ አይነት ሁኔታ የሚያገኘው ሰላም አስተማማኝ ሊሆንለት አይችልም የሚሉ ሀሳቦችን አንስተዋል። ከተማዋ እንግዲህ የልማት ማዕከል የሆነውን ክልል ተረጋግቶ ሰላማዊ ሆኖ እንቅስቃሴው ወደ ቀደመው እንዲመጣ እንፈልጋለን የሚሉ የሰላም የመሻት ድምጾች የተሰሙበት ዕለት ነበር ዛሬ።
መልካም መሐመድ፣ አመሰግናለሁ። ሪፖርተሮቻችን ባላችሁበት ቆዩኝ። አቶ ተስፋሁን፣ አሁን ህዝቡ ለሰላም ያለውን ቁርጠኝነት በአደባባይ እየገለጸ ይገኛል። ይሄ በሀገሪቱ ዘላቂ ሰላም ከማምጣት አኳያ ያለውን ሚና እንዴት ይገልጹታል? በቀጣዩስ ምን መደረግ አለበት ይላሉ?
በመሰረቱ ያው የክልሉ ህዝብም ሆነ አብዛኛው ሁሉም ኢትዮጵያውያን ለሰላም ያላቸውን ቁርጠኝነት ሁሌም የታወቀ ነገር ነው። ዛሬ እንደ አዲስ የተገለጸ ነገር አይደለም። የዛሬው ለየት የሚያደርገው አንደኛ ክልሉ ላይ ችግር ካለባቸውም ችግር የሌለባቸውም አካባቢዎች በሙሉ የክልሉ ጫፍ እስከ ጫፍ ያለው ሰላም የሁላችንም ሰላም ነው በሚል በአጽንኦት መግለጻቸው ነው። ሁለተኛው ደግሞ በቀላሉ የተደረገም አይደለም። ይሄንን የህዝብ ድምፅ የፈሩ የጥፋት ኃይሎች ለማሰናከል ብዙ ጥረቶች አድርገዋል። በጣም ብዙ ሙከራዎችም ተደርጓል። በአንዳንድ ቦታዎች ጥቃቶችን እስከ መፈጸም ድረስ የሄዱበት መንገድ ነው ያለው። ይሄን ሁሉ ታግለው ይሄን ሁሉ አሸንፈው ነው ህዝቦች ወደ ውጭ ወጥተው ወደ አደባባይ ወጥተው ለሰላም ያላቸውን ቁርጠኝነት ሰላም ይከበርልን፣ ወደ ልማት ወደ ሰላም እንድንመለስ አድርግልን በሚል የገለጹት ማለት ነው። መንግስትም በተደጋጋሚ እንደገለጸው የሰላምን አስፈላጊነት ያምናል። ሰላም ደግሞ የሚመጣው በአንድ ሀገር ሁሌም ሰላም የሚረጋገጠው monopoly of violence ወይም የመሳሪያ በመንግስት ብቻ ሆኖ ሌላው ሁሉ በሰላማዊ መንገድ የሚንቀሳቀስበት የህግና የፖለቲካ ስርዓት ሲፈጠር ነው። ይህንን ለመፍጠር ደግሞ ሁሌም ጥሪ ሲተላለፍ ነው የነበረው። አሁንም ዛሬ በግልጽና በማያሻማ መልኩ የተገለጸው ይህ የሰላም ፍላጎት ሰላም አስከብሩልን፣ እኛ ከሰላም አስከባሪ ጎን ነን የሚል የተገለጸውን መንግስት ወደ ተግባር ይቀይራል። ወደ ተግባርም እየቀየረም ነው ያለው። አሁንም የበለጠ አጠናክሮ ይቀጥላል። በዚህም ደግሞ ከህዝብ በመሆን ከህዝብ የሚያመልጥ፣ ከህዝብ የሚሸሸግ፣ ከህዝብ የሚበልጥ ኃይል ስለሌለ ህዝብና መንግስት ተጋግዘው የክልሉን ሰላም በአጭር ጊዜ ወደ አስተማማኝ ዋስትና ለመመለስ አስፈላጊውን ስራ ይሰራሉ ማለት ነው።
መልካም። እስቲ ወደ ኮምቦልቻ አሁን በቀጥታ መስመራችን ላይ ወደምትገኘው ሐምራዊት ብርሃኑ ነው ማልፈው። ሐምራዊት፣ በኮምቦልቻ የተካሄደው ሰልፍ ምን ይመስላል? በተለይ በድጋፍ ሰልፉ በክልሉ ታጥቀው በጫካ ለሚንቀሳቀሱ ኃይሎች ሰላምን አማራጭ እንዲያደርጉ ምን አይነት መልእክት ተላለፈ?
አመሰግናለሁ በላይ። እንግዲህ ከባለፉት ዓመታት ወዲህ በአማራ ክልል በጫካ ታጥቀው በሚንቀሳቀሱ ኃይሎች ምክንያት በሚደርሰው በሕዝቡ ላይ በሚደርሰው ጉዳት፣ ጭቆና፣ እንደዚሁም ደግሞ ግድያ የተለያዩ ኢኮኖሚያዊና ማህበራዊ ችግሮች ሲደርሱ ቆይተዋል። ታዲያ ይሄንን ግፍና ግድያ ያወገዘ እንደዚሁም ደግሞ በክልሉ የሰላም ማስከበሩን ሂደት መንግስት እየሰራ ያለውን ተግባራት የደገፈ የሰላም ድጋፍ ሰልፍ ነው ዛሬ በኮምቦልቻ ከተማ የተካሄደው። እንግዲህ በዚህ በድጋፍ ሰልፍ ላይ ማህበረሰቡ እንዳለው በተለይ በዚህ በኮምቦልቻ ከተማ ሰላምንና ልማትን አስቀጥለናል። ለዚህ ደግሞ ለሰላማችን ዘብ በመቆማችን ነው። ነገር ግን በሌሎች የአማራ ክልል አካባቢዎች ይህ በነዚህ ታጣቂ ኃይሎች ግፍና ግድያ እየደረሰ ነው። ይህንን ለማስቆም ደግሞ አንድም እነዚህ ታጣቂ ኃይሎች ወደ ግፍና ግድያን ማቆም አለባቸው። ቀጥሎም ደግሞ እነዚህ ኃይሎች መንግስት ወዳቀረበው ሰላም እንደዚሁም ደግሞ ሰላምን ወደሚፈልገው ሕዝብ የእሱን ጥሪ በመቀበል ወደ ሰላም አማራጭ መምጣት እንዳለበት ነው የገለጹት ማለት ነው። ሌላው እንግዲህ በተለይ በዚህ በክልሉ ያለውን የሰላም ማስከበር ሂደት በተለይ እንደ ጀግናው መከላከያ ሰራዊት የክልሉ በየደረጃ ያሉ የጸጥታ መዋቅሮችንም አመስግነዋል። እያደረጉ ላሉት እየከፈሉ ላሉት መስዋዕትነት ማለት ነው። ለዚህም እንግዲህ ድጋፋቸው እስከ መጨረሻው እንደማይለይ ነው የኮምቦልቻ ከተማ ማህበረሰብ የገለጸው ማለት ነው። ሌላው እንግዲህ የኮምቦልቻ ከተማ ከንቲባ አቶ መሐመድ አሚን የሱፍ ባስተላለፉት መልእክት እንግዲህ ኮምቦልቻ የተለያዩ ፋብሪካዎች ያሉባት ከተማ ናት። በዚህም እንግዲህ ሰላም በመፈጠሩ የተለያዩ የልማት ስራዎች እና እነዚህ ፋብሪካዎች በስራ ላይ ውለዋል። ሌሎችም ፕሮጀክቶች እየተሰሩ ናቸው። ነገር ግን በክልሉ ያሉ ሌሎች አካባቢዎች ሰላም እያገኙ ባለመሆኑ በእነዚህ በታጠቁ ኃይሎች ምክንያት ወደ ሰላም መምጣት እንዳለባቸው እንደዚሁም ደግሞ ሰላም ከዚህ የበለጠ በክልሉ ከወረደ የበለጠ ልማትን የሚፈለገውን ልማት ለመስራት ስለሚያስችል ወደ ሰላም መምጣት አለባቸው፣ ወደ ወገኖቻቸው መምጣት አለባቸው። መንግስትና ሕዝብ ያቀረበላቸውን የሰላም ጥሪም መቀበል እንዳለባቸው ነው እንግዲህ መልእክታቸውን ያስተላለፉት ማለት ነው። በአጠቃላይ በዚህ በክልሉ ያሉት የታጠቁ ኃይሎች እንደ ኦሮሞ ነጻነት ሰራዊት አባላት ወደ ሰላም መንገድ በመምጣት እነሱም ሰላምን እንዲቀላቀሉ፣ ሀገራቸውን እንዲያሳድጉ እንደዚሁም ደግሞ የሰላም አማራጭን እንዲያደርጉ ጥሪ አስተላልፏል ማለት ነው።
መልካም ተመልካቾቻችን፣ እንግዶቻችን የመንግስት ኮሚኒኬሽን ሚኒስትር ዴኤታ አቶ ተስፋዬ ጎበዛይ እንዲሁም ሪፖርተሮቻችን አባዲ ወይናይ ከደብረ ብርሃን፣ ሰለሞን ከበደ ከጎንደር፣ ሐምራዊት ብርሃኑ ከኮምቦልቻና መሐመድ አልቃድር ከደሴ መረጃዎችን አድርሳችሁናል። አመሰግናለሁ በጣም።
በውጭ ሐዋላ አስተላላፊ ድርጅቶች በኩል ከየትኛውም የዓለም ክፍል የሚላክልዎትን ገንዘብ ወደ ባንክ ሂሳቦና ወደ ሲቢኢ ብር ሂሳቦ ሲያስልኩ አሊያም በመላው ሀገራችን በቅርቦ በሚገኙት ቅርንጫፎቻችን ሲቀበሉ በባህላችን መሰረት ከተላከልዎት ጋር ተጨማሪ ጉርሻ የምንሰጠው መሆኑን ስንገልጽ በደስታ ነው።
እንዴ፣ ይሄ ነገር ጭማሪ ያለው እንዴ?
አዎ፣ እኛ ጋር ምርቃት አለ።
እንዲሁም በኢትዮ ዳይሬክትና በካሽጎ ወደ ባንካችን ሲላክሎ ከጭማሪ ገንዘብ ጋር በፍጥነት ይደርሶታል። ከየትኛውም ዓለም የተላከ ገንዘብ በባንካችን በኩል እየተቀበሉ በጉርሻው ተጨማሪ ደስታን ይሸምቱ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ሀገር የሆነ ለበርካቶች የስራ ዕድል የፈጠረ፣ ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
በሰላማዊ ኑሮ የሚዋደዱ፣ በዘመናዊ አኗኗር የሚዋሃዱ ማህበረሰብ የሚገነባበት ልዩ ቦታ ጊፍት ለገሃር መንደር። ጊፍት ለገሃር የጊፍት ሪል ስቴት መንደር እንደ ስጦታ ከ2 አስርተ ዓመታት በላይ ያካበተውን ልምዳችንን የምናሳይበት ልዩ ስጦታችን ነው። ቦታው ለገሃር ነው። ለገሃር አዲሱ የአዲስ አበባ ልብ ነው። የሚሰራው ጊፍት ሪል ስቴት ነው። የሚሰራው በጥራት ነው። በአዲስ አበባው የልብ ትርታ ለገሃር ለመኖር ልቦ ትር ትር ካለ ዛሬውን ይወስኑ። ስኬት የውሳኔ ውጤት ነው። ባለ አንድ፣ ባለ ሁለት፣ ባለ ሶስት መኝታ በተመጣጣኝ ዋጋ በመሸጥ ላይ ይገኛል።
በዓመታት የተገኘ ታማኝነትና ስኬት ጊፍት ሪል ስቴት፣ ማህበረሰብን እንገነባለን።
አዎ፣ በእጅ ስልኮቻችን ሁሉ ነገር ቀሏል። ከ Play Store ወይም App Store አዋሽ ብር ፕሮ መተግበሪያን አውርደው ሲጠቀሙ ሁሉም በእጆ ነው። የኢትዮጵያ ኤሌክትሪክ አገልግሎት ፍጆታ ክፍያ፣ ገንዘብ መላክና መቀበል ሲፈልጉ፣ የአየር ሰዓት መሙላት፣ የትምህርት ቤት ክፍያ መፈጸም ሲያሻው፣ የዲኤስቲቪ የዋይፋይ አገልግሎት ማስቀጠል፣ የነጋዴ መለያ በመጠቀም ወይም QR code scan በማድረግ የተለያዩ የግብይት ክፍያዎች መፈጸም፣ ሁሉንም ካሉበት ቦታ በአዋሽ ብር ፕሮ ተችሏል። ሌላም ነገር አለ። የአዋሽ ብር ፕሮ መተግበሪያውን አውርደው ሲጠቀሙ ወይም ከዚህ በፊት መተግበሪያውን አውርደው ሳይጠቀሙበት ከነበረና በአቅራቢያ ወደሚገኝ የባንካችን ቅርንጫፍ በመምጣት active አድርገው ሲጠቀሙ አዋሽ ባንክ ለእርሶ የማበረታቻ ሽልማት ወዲያውኑ በ wallet ሂሳቦ ላይ ገቢ ያደርግሎታል። እንዲሁም በየሳምንቱ 13 smart ስልኮች ለ merchant ኦች እንደ ስራ አፈጻጸማቸው እንዲሁም ለገንዘብ ተቀባዮቻቸው እስከ 15 ሺህ የሚደርስ የገንዘብ ሽልማት ተዘጋጅቶሎታል። ውድ ጊዜውን ይቆጥቡ፣ ኑሮን ያዘምኑ። አዋሽ ባንክ።
ተመልካቾቻችን፣ የድጋፍ ሰልፍ ዜና አሁንም እንደቀጠለ ነው። የኮምቦልቻ ነዋሪዎች አካባቢያቸውን የልማትና ሰላም ቀጠና ለማድረግ ሁሉም ዘብ ሊቆም እንደሚገባ ገልጸዋል። በክልሉ ታጥቀው በጫካ ላሉ ወገኖችም የሰላም ጥሪ አቅርበዋል። የነዋሪዎቹን አስተያየት ሐምራዊት ብርሃኑ አሰባስባለች።
መጋደል ምንም የሚያመጣው ውጤት የለም። የአገርን ማጥፋት የአገርን ልማት ማስወገድ ካልሆነ በስተቀር ለሕዝባችንም ለሀገራችንም ስለማይበጅ ወደ ሀገር ሽማግሌና ወደ ሃይማኖት አባቶች ጉዳዩን አንጥተው በዛ ታይቶ ድርድር ተደርጎ ሰላም ቢፈጠር ነው የሚሻለው።
እነዚህ በጫካ የሚኖሩ ውድ ወንድሞቻችን ናቸው። ስለዚህ በተሳሳተ አመለካከት እንደሆነ እነሱን በቃ ከጫካ ወጥተው በቃ የተሳሳተውን አመለካከት አርሞ ወደኛ ወደ ህብረተሰቡ ገብተው በቃ የአገልጋይ ስሜት ተሰምቷቸው ከሁሉም ጎን ከሴቱም ከወንዱም ከህፃናቱም ጎን ሆነው እንዲያገለግሉና እንዲኖሩ ብዬ አስባለሁኝ።
እኛ የአማራ ህዝቦች ጦርነት አንፈልግም፣ ሰላም ነው የምንፈልገው። ስለዚህ በጦርነት በትጥቅ ትግል ዓላማ ያደረጉ ሰዎች ወደ ሰላም ትግል እንዲገቡ፣ እኛ ደግሞ ልማት እንደምንፈልግ ጦርነት እንደማንፈልግ ለኢትዮጵያ ህዝብ ለማሳየትና ለዓለምም ህዝብ ለማሳየት ነው የወጣ ነው ማለት ነው።
ሰላም በክልላችን እንዲመጣ ነዋሪው ሁሉም በያለበት ለሰላሙ ዘብ መቆም አለበት። ዘብ ቆሞ ልማቱን እያለማ ጎን በጎን ሰላሙን በጎን በጎን ሊያስኬድ ይገባዋል። ስለዚህ ሁሉም ችላ ብሎ ለአንድ አካል ብቻ ተትቶ የሚተው አይደለም። ሰላም ለእያንዳንዳችን ተመጣ ችግር ስለሚፈጥር ሁላችንም በየእውቀታችን በየአካባቢያችን በያለንበት ለሰላም ዘብ ልንቆም ግድ ይላል።
ጦርነት በቃን ሰላም እንሻለን ያሉ የባህር ዳር ከተማ ነዋሪዎች ታጣቂዎች ለመንግስት የሰላም አማራጭ አዎንታዊ ምላሽ እንዲሰጡ ጠይቀዋል። በባህር ዳር ከተማ ህዝብ በነቂስ በተሳተፈበት ህዝባዊ ሰላማዊ ሰልፍ የባህር ዳር ከተማ ነዋሪዎች እንዲሁም ደግሞ ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። በሰልፉ ላይ የተሳተፉ ነዋሪዎች የሰጡትን አስተያየት ተከታትለን እንመለስ።
አንደኛ ኢኮኖሚን አዛብቷል። አንደኛ ወንድሞቻችን ልጆቻችን አልቀዋል። በገጠር በከተማ ብዙ ስቃይ ደርሶብናል። ይሄ በዚህ ተዘለቀ፣ ይሄ ሰላሙም እንዲዘልቅ ባለጦለቶችም ጦለት ማድረግ አለባቸው፣ ባለዱዓችም ዱዓ ማድረግ አለባቸው። እንደ ሰላም ጥሩ ነገር የለም። ሰላም የመሰለ ነገር የለም። ተሰላም በላይ ምንም የለም። መተላለቅ እስበሳችን መተላለቅ ምንም አያገለግልም። አሁንም እኔም የማስተላልፈው ሰላምን ፍጠሩልን፣ በሰላም እንኑር ነው የምልህ።
ስለ ሰላም ነው የመጣኔ። ሰላም ሀገራችን እንሆንልን ሁኑን ተከባብረን እንኑር። ሰላም ይፈልጋሉ ልጆቻችን እና ተከባብረን መኖር እንፈልጋለን። ሰላም እንፈልጋለን።
እዚህ ለወደፊት እኛም ከፍ ብለን አገሪቱን ከፍ ብላ በሰላም እንኖር። እናንተም ኑሩልን፣ ክብራችን እናንተ ናችሁ። የእንጨቱ ድንጋዩ መሬት አይሆነንም፣ ሰው ነው መድኃኒቱ። እና እግዚአብሔር ምሕረት ያውርድ፣ ፍቅር ያውርድ፣ ፍቅር ያውርድ። ድምፄን ይስማ ይፈጣ።
በተለያየ ወረዳዎች ስንት ተማሪዎች እየመጡ የተስተጓጎሉ አንዳንድ እንኳን ተብሎላቸው እዚህ እየመጡ የሚማሩም አሉ። እነሱን አይተን ሳይሆን ስንት ስንት አለ ለመማር የማይችሉት ስንት ደረጃ ላይ የሚደርሱት ሰዎች እንደዛ ሲሆኑ ሰላም ሰላም ይሁንልን፣ በቃ ለኛ ሰላም ስጡን።
ሰላም በፍቅር እንጂ በገንዘብ አይገኝም፣ በጦርነትም አይገኝም። ሀገራችን ባህር ዳር ሰላም አላህ ያርግልን፣ ኢትዮጵያም በሙሉ ሰላም ያርግልን ነው የምለው። እና ደግሞ በቁርአኑ ምን ይላል? ሰላሙን ቀውለን ሚን ረቢር ረሂም፣ ያለ ሰላም ምንም ነገር የለም ይላል። ሁላችንም ያለ ሰላም ወጥቶ መግባት አይገኝም፣ መብላትም አይገኝም፣ መተኛትም አይገኝም፣ ተነስቶ መስራትም አይገኝም። ለዚሁ ነው የተገኘ።
በተመሳሳይ ሰላም ይምጣልን ያሉ የአማራ ክልል ነዋሪዎች በተለያዩ የክልሉ ከተሞች በሰላማዊ ሰልፍ ድምፃቸውን አሰምተዋል። በሰላም እጦቱ ከትምህርት ገበታ ውጪ የሆኑ ተማሪዎችም ብዕርና ደብተር እንጂ ጥይት አንፈልግም ሲሉ ገልጸዋል። ለዝርዝሩ ይመራደም።
እኛ ተማሪዎች ደብተርና እስክሪብቶ እንጂ የጥይት ድምፅ አንፈልግም።
ሰላም እንደዋዛ ከራቃቸው ሰንበትበት ያሉት የአማራ ክልል የተለያዩ አካባቢ ነዋሪዎች ስለ ሰላም ሲሉ በየአደባባይ ወጥተው ድምፃቸውን አሰምተዋል። የሰላም እጦቱ የአማራ ክልልን ለበርካታ ኢኮኖሚያዊና ማህበራዊ ምስቅልቅል የዳረገው በመሆኑ ነዋሪዎች ሰላም የጋራ ሀብታችን ነው፣ በጋራ ልንጠብቀው ይገባል ብለዋል። እርግጥ ነው በጠመንጃ የተመለሰ የሕዝብ ጥያቄና መፍትሄ ያገኘ የሀገር ችግር እስካሁን የለም። ይህን የተረዱ የአማራ ክልል የደባርቅ፣ ደብረ ታቦር፣ ደብረ ማርቆስ፣ ኬሚሴና በሌሎችም የተለያዩ ከተሞች ነዋሪዎች ሰላም ይፈጠርልን ሲሉ በህዝባዊ የሰላማዊ ሰልፍ ላይ መልእክታቸውን አስተላልፈዋል። የከተሞቹ ጎዳናዎችም ሰላም ለሁሉም ሁሉም ለሰላም ሲሉ ድምፃቸውን ሊያሰሙ በወጡ ነዋሪዎች ተሞልተው ታይተዋል። በክልሉ ሰሜን ጎንደር ዞን ደባርቅ ከተማ ነዋሪዎችም ተማሪዎች ደብተርና ብዕር እንጂ ጥይት አያስፈልጋቸውም ሲሉ በሰላማዊ ሰልፍ ገልጸዋል። ሰላማችንን እናጽና፣ ልማታችንን እናስቀጥል በሚል መሪ ሀሳብ ሰቆጣን ጨምሮ በአዊ ብሔረሰብ አስተዳደር በሚገኙ ወረዳዎች በተካሄደው ህዝባዊ ሰልፍ ትጥቅ አንግበው የሚንቀሳቀሱ ቡድኖች በመንግስት የቀረበላቸውን የሰላም አማራጭ ሊጠቀሙ እንደሚገባ ገልጸዋል። በአማራ ክልል ኦሮሞ ብሔረሰብ አስተዳደር በኬሚሴ ከተማ ከተለያዩ የማህበረሰብ ክፍሎች የተውጣጡ ሰላማዊ ሰልፈኞቹ በክልሉ ሰላም እንዲሰፍን መንግስት እየወሰደ ያለውን ሕግ የማስከበር እንደሚደግፉም መልእክት አስተላልፈዋል። መንግስት በተደጋጋሚ ለሚያቀርበው የሰላም ጥሪ ድጋፋቸውን የገለጹት ነዋሪዎቹ በጫካ የሚንቀሳቀሱት ኃይሎችም የሰላም ጥሪውን ተቀብለው የጋራ ሰላምን ማስፈን አለባቸው ብለዋል። ከዚህ በፊት በኢኮኖሚያዊና በማህበራዊ ዘርፎች ጥሩ እንቅስቃሴ ውስጥ የነበረው የአማራ ክልል አሁን ላይ በተፈጠረው ችግር ጫናዎች ውስጥ ወድቋል።
ሰላም ለልማት፣ ሰላም ለሚሰራው፣ ሰላም ለሚወጣው፣ ሰላም ለሚገባው እንዲሆን እኛ ሴቶችና ህጻናት እንፈልጋለን። እናቶቻችን በመንገድ ላይ እየሞቱ ነው። አባቶቻችን አቅመ ደካሞች እየሞቱ ነው። በተለያየ በሽታ የተያዙ ሰዎች እየሞቱ ነው። ምክንያቱ ምንድን ነው? መጠው በወቅቱ ቀጠሮ ያላቸው ሆስፒታል ላይ አይታከሙም።
እናም የሰላም እጦትን አስከፊነትና ስለ ጦርነት ዳፋው ስላስከተለው ጉዳት ዛሬ በተለያዩ የክልሉ ከተሞች ድምፃቸውን ያሰሙ ነዋሪዎች ምስክሮች ናቸው። በክልሉ በሰላም እጦት በርካታ ተማሪዎችና መምህራን ከትምህርት ገበታ ውጭ ሲሆኑ በኢኮኖሚያዊ እንቅስቃሴውና በሰላም ወጥቶ መግባት ላይም ተጽዕኖ ከባድ መሆኑ ተገልጿል። እናም በክልሉ ወደ ግጭት የገቡ ኃይሎች በህዝቡ ላይ ብሎም እንደ ክልል እየደረሰ ያለውን ጥፋት በመረዳት ከትጥቅ ትግል ይልቅ ወደ ሰላማዊ ትግል እንዲመጡም በሰላማዊ ሰልፋቸው ጥሪ አቅርበዋል።
ዛሬ አዲስ ቀን ነው። አዲስ ቀን ከሰኞ እስከ አርብ ከ1 ሰዓት እስከ 3 ሰዓት ይጠብቃችኋል።
ኢቢሲ ወደ ይዘት በተሰኘው አዲሱ የማሻሻያ ስራ በአዲስ አቀራረብ በአዲስ ይዘት ወደ እናንተ ከሚደርሱት የዜና እወጃዎቻችን መካከል ኢቲቪ አዲስ ቀን ይገኝበታል።
ኢቲቪ አዲስ ቀን።
ተመልካቾቻችን፣ ኢቲቪ 57 አሁንም እንደቀጠለ ነው። እስቲ አሁን በአማራ ክልል የተካሄዱ ሰልፎችን በተንቀሳቃሽ ምስል ተከታትለን እንመለስ።
በተደጋጋሚ የሚያደርገውን የሰላም
በአማራ ክልል የተካሄደው ሰላማዊ ሰልፍ ህዝቡ ሰላም ወዳድ መሆኑን የሚያረጋግጥ እንደሆነ የክልሉ ርዕሰ መስተዳድር አረጋ ከበደ ገለጹ። ርዕሰ መስተዳድሩ በክልሉ የተካሄደውን ሰላማዊ ሰልፍ በማስመልከት ጋዜጣዊ መግለጫ ሰጥተዋል። ሂሩት እምቢያለም ተጨማሪ አላት።
ለወንድማማቾች መገዳደል ይቁም።
በአማራ ክልል በተለያዩ አካባቢዎች ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል ህዝባዊ የድጋፍ ሰልፍ ተካሂዷል።
እኛ ተማሪዎች ደብተርና እስክሪብቶ እንጂ የጥይት ድምፅ አንፈልግም።
የሰልፉን ሂደት በተመለከተም የክልሉ ርዕሰ መስተዳደር አረጋ ከበደ መግለጫ ሰጥተዋል። በክልሉ የተካሄደው ህዝባዊ ሰልፍ የክልሉ ህዝብ ሰላም ወዳድና ለልማት ያለውን ፍላጎት ያሳየበት መሆኑንም ርዕሰ መስተዳድሩ ገልጸዋል።
በአማራ ክልል ውስጥ በሚገኙ 266 ወረዳዎችና በእነሱ ውስጥ በሚገኙ የከተማ ቀበሌዎች በከተማ ውስጥ የሚገኙ የአማራ ክልል ነዋሪዎችና እንደዚሁም ደግሞ በገጠር በዙሪያቸው የሚገኙ በገጠር የሚኖሩ አርሶ አደሮች በጋራ በመሆን በዛሬው ዕለት በመላ የክልላችን አካባቢዎች ሁሉም ለሰላም ሰላም ለሁሉም በሚል መርሃ ግብር የሰላማዊ ሰልፍ ተካሂዷል። ይህ የሰላማዊ ሰልፍ በዋነኛነት በአማራ ክልል የምንፈልገው ሰላም ብቻ ነው። አልምተን ልማትን ብቻ ነው የምንፈልገው። ከልማት ውጭ ግጭትን፣ ዘረፋን፣ እገታን፣ መሰደድን፣ መንገላታትን አንፈልግም። የእስከ ዛሬ ይበቃናል በሚል መነሻነት በሁሉም አካባቢዎች የሚገኘው የከተሞችም ሆነ የገጠር ነዋሪዎች ሰላማዊ ሰልፍ አካሂደዋል።
የታጠቁ ኃይሎች ጥያቄያቸውን በሰላማዊ መንገድ ማቅረብ እንዳለባቸውም አቶ አረጋ ተናግረዋል።
ማንኛውም ኃይል ጥያቄ አለኝ የሚል ኃይል በሰላማዊ መንገድ ብቻ መፍታት እንደሚገባ በግልጽ ያሳሰበ ነው፣ በግልጽ ያሳየ ነው። ይሄ ሌሎች እንደሚሉት ህዝቡ ከኛ ጋር ነው፣ ህዝቡ አሁንም በኃይል መንግስትን ወይም ደግሞ ስርዓቱን ማስወገድ ይፈልጋል ብለው ከሚሉት የተቃረነ እንቅስቃሴ ነው ሲያደርግ የዋለው ዛሬ። ማናቸውንም መንገድ የመንግስት ለውጥንም ወይም ደግሞ ማናቸውንም አይነት ጥያቄም በሰላማዊና ህጋዊ በሆነ መንገድ ብቻ መጠየቅ እንደሚገባ የሚያሳስብ ሰላማዊ ሰልፍ ነው የተደረገው። ማናቸውንም ልዩነቶች በሰላማዊ መንገድ መፈታት አለባቸው ብለን በመርህ ደረጃ የምንከተለውን እና በተግባርም በክልላችን ያጋጠመንን የጸጥታ ችግር በሰላማዊ መንገድ ለመፍታት ሰፊ ርቀት የሄድንበትን የግጭት አፈታት አማራጭ
ህዝቡ በዛሬው ዕለት በይፋ ደግፎታል። በጫካ ያሉ የታጠቁ ኃይሎችም ቢሆን አሁን ከትጥቅ ትግል ውድመትን ከሚያስከትል ግጭት ወጥተው ችግራቸውን አሉ የሚሉትን ጥያቄ በሰላማዊ መንገድ ለመፍታት አሁንም አማራጩ ጊዜው ያልመሸ መሆኑን የሚያሳይ ሰልፍ ነው የተካሄደ።
በክልሉ በሁሉም አካባቢዎች የተካሄደው የድጋፍ ሰልፍ በሰላም እንዲጠናቀቅ ላደረጉ የጸጥታ አካላትም ርዕሰ መስተዳድሩ ምስጋና አቅርበዋል።
በህዝባችን ትልቅ ትልቅ ኩራት ተሰምቶናል። ህዝባችንን በዚህ አጋጣሚ ከፍ ያለ ምስጋናም ላቀርብ እወዳለሁኝ። ህዝባችን በሰላም ወጥቶ ሰልፉን አካሄዶ በሰላም ወደ ቤቱ እንዲገባ አስተዋጽኦ ላደረጉ፣ ጥበቃ ላደረጉ፣ ጸጥታውን ላስከበሩ ለፌዴራል የጸጥታ ኃይሎች፣ ለሀገር መከላከያ ሰራዊት፣ ለፌዴራል ፖሊስ፣ በተለይም ደግሞ ለአማራ ክልል የጸጥታ ኃይላት ከፍ ያለ ምስጋና ለማቅረብ እፈልጋለሁ።
በሩሲያም ከፍተኛ ጀነራል ግድያ ሳቢያም አንድ የ29 ዓመት ወጣት በቁጥጥር ስር መዋሉን የሩሲያም የደህንነት አገልግሎት አስታወቀ። በሩሲያ ባሳለፍነው ማክሰኞ የኒውክሌር ከፍተኛ አዛዥ ሌተና ጀነራል ኢጎር ክሪሎቭ ከመኖሪያ ቤታቸው አጠገብ በፈነዳ ፈንጂ መገደላቸው ይታወሳል። በኬንያም የማሳይ ኦሎምፒክ አንበሳ ያድኑ የነበሩ ወጣቶች ሜዳሊያ የሚያሸንፉ ስፖርተኞች እንዲሆኑ እያደረገ ነው ተባለ። ውድድሩ ለአካባቢ ጥበቃም ከፍተኛ አስተዋጽኦ እያበረከተ ይገኛል። የምሽቱ ዜና 57 በዚሁ አበቃ። በላይ በቀለ ነኝ። መልካም ምሽት።